መኪናው በፍጥነት እየተጓዘ ነበር። ሹፌሩም አልተመለከተውም። የ2 ዓመት ሕፃን ልጅ አስፋልቱ ላይ ቆሞ ነበር። የልጁም አባት ከሰዎች በመደበቅ ሬሳውን ቆፍሮ ያወጣውና ወደ ሌላ ቦታ ይቀብረዋል። በዛ ምሽትም ልጁ ወደ ቤት ተመልሶ ይመጣል። ከዛ ምን ተፈጠረ የምናየው ይሆናል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ኪን ስቶሪስ በሰላም መጣችሁ። ዛሬ Pet Sematary የተሰኘውን horror ዘውግ ያለውን ፊልም ይዘንላችሁ ቀርበናል። ቪዲዮ እንደሚመቻችሁ ስለማልጠራጠር like ና subscribe በማድረግ እስከ መጨረሻው አብራችሁን ቆዩ።
እነዚህ ሰዎች እጅግ ደስተኛ የሆነ ቤተሰብ ሲኖራቸው በጣም የሚወዷቸው ሁለት ልጆች አላቸው። ቤተሰቡም የከተማ ኑሮ ትንሽ ስላሰለቻቸው እናም አየር ለመቀየር ወደዚህ ወደ ክፍለ ሀገሩ ቦታ ይመጣሉ። የክፍለ ሀገር ኑሮ እጅግ ደስ የሚል ሲሆን እይታዎቹም በጣም ያምሩ ነበር። ነገር ግን ቤታቸው አስፋልት ዳር ስለነበረ ከባባድ መኪኖች በፍጥነት ያልፉ ነበር። የእነሱም ልጅ ድንገት ወደ ውጭ ለመጫወት እንደወጣ አደጋ ሊደርስበት ነበር። እንደ እድል ሆኖ አንድ ሰውዬም ያተርፈዋል። ስሙም ክራንድል ይባል ነበር። ሰውየውም በዚህ አካባቢ ከባባድ መኪኖች ስለሚያልፉ ጥንቃቄ እንዲያደርጉ ይነግራቸዋል። እናም በቅርብ ርቀት ልጆቻቸው እንዲከታተሉ ነገራቸው። ክራንድል የተባለውም ሰውዬ አቅራቢያቸው ወደሚገኘው ቦታ ይወስዳቸዋል። ወደ ቦታውም ከደረሱ በኋላ ቦታውም Pet Sematary ይባል ነበር። ቦታውም ስሙ እንደሚናገረው የመቃብር ስፍራ ነበረ። ስለ ቦታው ሁኔታ ክራንድል ያብራራላቸዋል። በአካባቢው የሞቱት ሰዎች እዚህ እንደሚቀበሩም ነገራቸው። ለዛም ነበር Pet Sematary የተባለው። ሉዊስ የተባለውም ለስራ ሆስፒታል ይሄዳል። ድንገተኛ ክፍል ውስጥም አንድ መኪና አደጋ የደረሰበት ሰው ነበረ። የእሱንም ሕይወት ለማዳን እየጣረ ነው። አደጋውም ከባድ ስለነበረ መተንፈስ ያቆማል። ሉዊስም ባረገው ነገር ራሱን እየወቀሰ ሳለ ድንገት ሰውየው በጣረ ሞት አንድ ነገር እንደሚፈጠርበት ይነግረውና ሕይወቱ ያልፋል። በሌላኛው ቀንም በእንቅልፍ ልቡ በመነሳት የሞተውን ሰውዬ ያየዋል። እናም እሱ እንዲከተለው ነግሮት አብሮ መጓዝ ይጀምራሉ። የተመለከተውም ሰውዬ ልክ እንደ ሰይጣን ነበረ። የሄዱትም ቦታ ወደ Pet Sematary ወደሚባለው የመቃብር ስፍራ ነበር። በእጁም እየጠቆመ ወደዛ እንዳያልፍ ይነግረዋል። ሲነቃም ቅዠት ነው ብሎ ማሰብ ይጀምራል። ድንገትም አንሶላውን ሲገልጠው እግሩ በጭቃ ተሞልቶ ነበር። ስለዚህ ይህ ነገር እውነት ነበር ማለት ነው። ሉዊስም ሁለቱን ልጆች ወደ አያትየው ቤት ይወስዳቸዋል። እንደ አጋጣሚም ሆኖ የቤታቸው ድመት ሞታ ነበረ። የሉዊስም ልጅ ድመቷን በጣም ትወዳት ስለነበረ አንድ ነገር እንዲያደርግ ነገረችው። ክራንደል የተባለውም ሰውዬ ለዚህ ነገር አንድ መፍትሄ እንዳለ ይነግረውና ወደዛ ቦታ ይሄዳሉ። ሰውየውም Pet Sematary ከተባለው ቦታ ራቅ ወዳለ ቦታ እየሄዱ ነበረ። ሉዊስም ምንም ሳያንገራግር የሞተችዋን ድመት በፌስታል ይዞ መከተል ጀመሩ። ወደ አንድ ቦታም ይደርሳሉ። ክራንደል የተባለውም ሰውዬ ይሄ ቦታ የኢንዲያን መቀበሪያ ስፍራ እንደሆነ ነገረው። በዚህ ቦታም ድመቷ እንዲቀብራት ይነግረዋል። በምላሹም አንድ የሚገርም ነገር እንደሚፈጠር ነግሮት መቆፈር ይጀምራል። ከዛም ይቀብራታል። ወደ ቤቱም ከተመለሱ በኋላ ማታ የተፈጠረውን ነገር ለማንም እንዳይናገርና ለሚስቱም ቢሆን ምንም ነገር እንዳይነግራት ይነግረዋል። ሉዊስም ቤቱን በማጽዳት ላይ ሳለ አንድ ያልጠበቀው ነገር ተመለከተ። ድመቷም ተመልሳ ትመጣለች። እሱም በጣም ይደነግጣል። ከዛም ድመቷ እንደ ድሮ መስሏት ለመያዝ ሲሞክር ተቧጭረዋለች። በፍጥነትም ክራንድልን ለማግኘት ወደ ቤቱ ይሄዳል። ከዛም ግራ በተጋባ ስሜት ምን እየተፈጠረ እንዳለ ይጠይቀዋል። የኢንዲያን የመቃብር ስፍራ በዚህ ቦታ አንድ ለየት ያለ ኃይል እንዳለና የሞተን ነገሮች መመለስ እንደሚችል ይነግረዋል። ነገር ግን ከዛ ቦታ ሲመጡ እጅግ አስፈሪ የሆኑ ነበር። ከብዙ ዓመታት በፊት የሞተበት ውሻ በሕይወት እንደተመለሰና በጣም ተናዶም እንደገደለው ይነግረዋል። ለዚህም ነው እሱ የሉዊስ ልጅ በእሱ እንዳታዝንበት አስቦ ይህን ነገር ያደረገለት። የሉዊስ ልጅን ብትጠይቀው ስለ ሞት ምንም ነገር ስለማታውቅ ምንም እንደማይፈጠር ይነግረዋል። በዛ አጋጣሚም እዛ ቦታ ላይ የተቀበረ ሰው አለ ብሎ ሲጠይቀው በመደነባበር ለማረሳሳት ይሞክራል። ነገር ግን ጥያቄውን ማንም አልተቀበረም በማለት ይመልስለታል። እሱም ያላበደ ሰው ካልሆነ በስተቀር እንደዚህ አይነት ነገር ማድረግ የሚችል ሰው የለም ብሎ ይነግረዋል። ከትንሽ ቀናት በኋላ ቤተሰቦቹም ይመለሳሉ። እናም የምትወዳት ድመት በሕይወት እንዳለች ትጠይቋለች። ለእሷም መኪና ገጭቷት እንደሞተች ነገራት። ነገር ግን ቶሎ ብሎ በሕይወት አለች አላት። ነገር ግን ድመቷ ዕለት በዕለት ኃይለኛና ጠንካራ እየሆነች ትመጣለች። በበጋት ወቅትም ሉዊስ ክራንድልን በመጥራት የምግብ ግብዣ ያደርግለታል። እናም አንድ ነገር ይፈጠራል። የ2 ዓመት ልጁም አንድ መጫወቻን አይቶ ለመያዝ ሲሞክር ወደ አስፋልቱ እየተጠጋ ነበር። በዚህ ሰዓትም አንድ እየፈጠነ ያለ መኪና ነበር። ሹፌሩም ዘፈን እየሰማ ስለነበር ምንም ነገር አላስተዋለም። ሉዊስም ልጁን እንዳየው በፍጥነት ወደ እሱ ለመጠጋት ቢሞክርም ድንጋጤ ላይ ስለነበረ መቋቋም አልቻለም። ከዛም ያልታሰበው ነገር ይፈጠራል። ሉዊስም በጣም የሚወደውን የ2 ዓመቱን ልጅ በዚህ የመኪና አደጋ ሕይወቱን ያጣዋል። ሚስቱም በዚህ ነገር እጅግ በጣም የተጎዳች ትመስላለች። ሉዊስም ለተወሰኑ ቀናት ብቻውን መሆን ስለፈለገ የሚወዳት ልጁንና ሚስቱን ወደ ነበሩበት ከተማ ይመልሳቸዋል። ክራንድልም ወደ እሱ ቤት ይመጣል።
ክራንድልም አሁን እያሰብክ ያለውን ነገር አውቄያለሁ እና እባክህ እንዳታደርግ ይለዋል። ምክንያቱም ደግሞ አንድ ነገር ዋሽቻለሁ ብሎ ይነግረዋል። ከብዙ ዓመታት በፊት አንድ ሰውዬ የሞተበትን ልጅ በዛ ቦታ ይቀብረውና ልጁን በህይወት ይመለሳል። የተመለሰውም ልጅ የሰይጣንን መንፈስ ተላብሶና አደገኛ ሆኖ ነበር። ከዛም ቤቱን በማቃጠል ሁለቱም ይሞታሉ። ትንንሽ እንስሳቶች ቢመለሱ ምንም ችግር አያመጡም። ነገር ግን ሰው ከሆነ ብዙ መዘዝን ሊያመጣበት ይችላል። ሉዊስም ያለውን ነገር እንደተቀበለውና ምንም ነገር ባያምንበትም ወደ መቃብሩ እቃዎቹን ይዞ እየሮጠ መሄድ ይጀምራል። ቁፋሮንም ሊጀምር ሲል በመኪና አደጋ ሞቶ የነበረው ሰውዬ ይመጣና ይህን ነገር እንዳያደርግ ደጋግሞ ያስጠነቅቀዋል። ነገር ግን ልጁ በህይወት እንደሚተርፍለትና አስፈሪም ነገር ሆኖ ቢመጣ እንደሚቀበለው ነገረው። በሌላኛው እይታችን የእሱ ሴት ልጅም በአያታቸው ቤት ከእንቅልፏ በቅዠት ትነሳለች። እንቅልፍ ልቧም መንፈስ ነገር እንዳየችና አባቷም መጥፎ ነገር እያደረገ መሆኑን ነገረቻት። እናትየውም ያለቻትን ነገር ከሰማች በኋላ በዚህ ዓለም ላይ መንፈስ የሚባል ነገር እንደሌለ ነገረቻት። ነገር ግን ልጅቷ ለአባቷ እናቷ ደውላ ጤነኛ እንደሆነና ምን ሁኔታ ላይ እንዳለ ደውላ እንድትጠይቅ ታደርጋለች። ነገር ግን ስትደውል ስልኳ አይነሳም። ከዛም ለክራንድልም ስትደውል እሱ ምንም ነገር እንደማያውቅ ነገራት። ከዛም ስልኩንም ይዘጋዋል። ክራንድል ግን ሉዊስ የሚያደርገውን ነገር በሙሉ ያውቅ ነበር። ነገር ግን ሊያስቆመው አልቻለም። ሉዊስም ቆፍሮ ያወጣውን ሬሳ ወደ ቦታውም መንገዱን ተከትሎ መሄድ ይጀምራል። Pet Sematary ወደ ተባለውን ቦታ መቃረብ ይጀምራል። በቦታው ላይም እጅግ አስፈሪ ነገሮች ቢመለከትም እንደምንም ብሎ ተቆጣጥሮ ለማለፍ ይሞክራል። ትዕይንቱም ይቀየርና ሚስቱም ወደዛ መሄጃ ትኬት ካገኘች በኋላ በፍጥነት ወደ ሞላ plane ውስጥ በመግባት ወደዛ ቦታ ትመለሳለች። በዚህ ሰዓትም ሉዊስ ወደ መቃብሩ ቦታ ደርሶ ነበረ። ልጁንም ከቀበረው በኋላ በጣም ስለደከመው ወደ ቤቱ መጥቶ ይተኛል። ከተወሰነ ሰዓታት በኋላ አንድ ትንሽዬ እጅ ከድንጋይ ውስጥ ፈልቅቆ ይወጣል። ከዛም የሞተው ልጅ በህይወት ተመልሶ ይመጣል። መሬቱ ላይም የጭቃ እግር አሻራ ይታይ ነበር። ሉዊስም ተኝቶ ስለነበር ምንም ነገር አልሰማም። ሞቶ የተነሳውም ልጅ ስለታማ ነገር ፈልጎ ካገኘ በኋላ ወደ ክራንድል ቤት ይሄዳል። ልጁም በያዘው ቢላ ክራንድልን እጅግ ማስፈራራት ይጀምራል። እንደ አውሬም እያደረገው ነበረ። ትዕይንቱም ይቀየርና ሚስቱም ደርሳ ወደ ነበሩበት ቤት ትሄዳለች። እሷም ወደ ቤቱ በመጠጋት ላይ ያለች አንድ የህፃን ልጅ ድምፅ ትሰማለች። ድምፁም ከክራንድል ቤት ነበር። ወደ ክራንድልም የመኝታ ቦታ ስትሄድ አንድ ነገር ተመለከተች። ልጇንም ትመለከቷለች። ነገር ግን ሰይጣን ነበር።
Brought you something, Mommy. I brought you something, Mommy.
በንጋታውም ሉዊስ በቅዠት ባኖ ይነሳል። መሬቱ ላይም የእግሮች አሻራ ይመለከታል። ልጁም እንደተመለሰ አወቀ። ያስቀመጠውንም ራስ መከላከያ ስለታማ ነገር ያጠዋል። አንድ የተሳሳተ ነገር እንደተፈጠረም አስተዋለ። ቤት ውስጥም በመደናበር ላይ ሳለ ድንገት ስልክ ይጠራል። የደወሉትም አያትየው ነበር። እናም ሚስቱ ወደ እነሱ ቤት እንደደረሰችና እንደመጣች ጠየቀው። አይምሮው ላይም አንድ ነገር ብልጭ አለበት። እንደሞተችና የእግሯን ምስል ተመለከተው። ሉዊስም እጅግ በጣም ደነገጠ። እናም ለማጣራት ጉዞውን ቀጠለ። ስልኩን በድጋሚ ይጠራል። ያነሳውና መስማት ይጀምራል። ወደ ክራንድል ቤትም እንዲመጣና እሱም እዛ እንዳለ በስልኩ ይነግረዋል። እናቱም እዚህ እንዳለችና ሉዊስም እንዲመጣ ደግሞ ይጠይቀዋል። ሉዊስም በመናደድ መርዝ በመቀመር የነበረችውን ድመት በመውጋት እሷ ስትሞት ይመለከታል። ወደ ክራንድልም ቤት ከሄደ በኋላ ወደ ውስጡ በሚገባበት ሰዓት በውስጡም እጅግ በጣም የሚያስጠላ ነገርና እጅግ የሚያስፈራ ቤት ሆኖ ያገኘዋል። የሚስቱንም ጫማ ወድቆ ይመለከተዋል። ጫማውንም ሲያነሳው ቤቱ ወደ ነበረበት ይመለሳል። የልጁንም ድምፅ ከላይ ይሰማል። እናም ጫማውንም በማስቀመጥ የያዘውንም መርፌ በማውጣት ደረጃውንም ከወጣ በኋላ በአጠገቡ ያሉትን ነገር ምን ምን እንዳለ ያረጋግጣል። ድንገትም ሳያስበው ከላይ ሉዊስ በልጁ መጠቃት ይጀምራል። ልጁም እጁን መንከስ ይጀምራል። እንደምንም ብሎ ገፍትሮም ወደዛ ይጥለዋል። እንደምንም ብሎ ቅድም የቀመመው መርዝ መርፌውን በማንሳት ልጁን ለመውጋት ይሄዳል። ነገር ግን በልጁ ዓይን ላይ አንድ ነገር ይመለከታል። የሕፃንነቱ ትውስታ ተመለሰበት። ቢሆንም ግን ልጁ ቀስ በቀስ ወደሱ መጠጋት ቀጠለ። ነገር ግን ሉዊስ ፈጠን ብሎ እጁ ላይ በያዘው መርፌ አንገቱን ይወጋዋል። ከወጋውም በኋላ አስፈሪው ልጅ ወደ ኋላ ተንጋሎ ይወድቃል። ከዛም ሉዊስ የሚስቱን ሬሳ ከወሰደ በኋላ ቤቱን በማቃጠል ጥለውት ይሄዳሉ። ሬሳውንም ይዞ ወደ አስፓልት ሲጠጋ በመኪና አደጋ የሞተውን ወጣቱ ልጅ ያገኘዋል። እናም ስለዚህ ባህል እንዲቆምና መቀጠል እንደሌለበት ይነግረዋል። ነገር ግን ለምን ልጁ በጣም እንደዚህ አደገኛና አስፈሪ እንደሆነ ጠይቆት በመሃሉ ያልፋል። ሉዊስም የሞተችውን የሚስቱን ሬሳ በመውሰድ ወደ መቃብሩ ቦታ ይዟት ይሄዳል። ከቀበራትም በኋላ ወደ ቤቱ ተመልሶ ይመጣል። ከዛም የሚመጣውን ነገር ቁጭ ብሎ መከታተል ጀመረ። 12 ሰዓትም ሆነ። በዛ ሰዓትም በሩ ቀስ ብሎ ተከፈተ። ሚስቱም ትመጣለች። እሱም በደስታ ሊያቅፋት ይሄዳል። ከዛም ሁለቱም መሳሳም ይጀምራሉ። ከዛም ሚስቱ ከጠረጴዛው ላይ ቢላ በማንሳት ሉዊስ ሲጮህ ፊልሙ ያበቃል።
ውድ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ቻናላችን subscribe በማድረግ፣ ቪዲዮ ከተመቻችሁ ደግሞ like፣ አስተያየት ካላችሁ ደግሞ comment በማድረግ እስከ ቀጣይ ቪዲዮ አብራችሁን ቆዩ።